በባህር ዳር ሄደን እንግዲህ የከተማዋን የጠዋት ድባብ ምን እንደሚመስል በስፍራው የሚገኙ ባልደረባችን አለምሰገድ አሳዬ ያስቃኘናል። ውቢቷ ባህር ዳር ዘንባባዋ መሀል ሆኖ እንግዲህ መረጃዎችን የሚነግረን ነው የሚሆነው። አለምሰገድ፣ ባህር ዳር በጠዋት ምን ትመስላለች? እስቲ።
አመሰግናለሁ ኃይለ ኢየሱስ። እንደምን አደራችሁ ተመልካቾቻችን። እንግዲህ ባህር ዳር በጠዋቱ በጣም ደማቅ የሚባል ድባብ ነው ያላት። በጣም የሚያምር፣ ለአይን የሚማርክ እንዲሁም ቱሪስቶችን ቀልብ የሚስብ ድባብ እንዳላት በጠዋቱ ወጥቼ ተመልክቻለሁ ማለት ነው። እንግዲህ ባህር ዳር ልዩ ከሚያደርጓት እና አንተም በመግቢያ ላይ እንደገለጽከው ኃይለ ኢየሱስ በጣም የሚያምሩት ዘንባባዎቿ ናቸው የባህር ዳር መገለጫዎች። እንግዲህ እነሱ ተዘናጥፈው እንመለከታቸዋለን። ሲቀጥል ደግሞ ጣና ሐይቅ ሌላው የባህር ዳር ልዩ መገለጫና ድምቀቷ ሆኖ እንመለከተዋለን። በጠዋቱ ከ12 ሰዓት ቀደም ብለን ወጥተን እኔና ካሜራማኔ ኤልያስ የፀሐይ መውጫ ድባብ ወይም sunrise ን ለመያዝ ሞክረን ነበረ። እሱ በጣም ልዩ ስሜት ይሰጣል፣ ልዩ ውበትም አለው። በተለይም ደግሞ በምስራቅ አቅጣጫ ስትወጣ ጣና ሐይቅ ላይ የሚኖራት ነጸብራቅ ለአይን በጣም ማራኪ ስሜትን ይሰጣል። ይሄ በጣም የባህር ዳር ልዩ መገለጫ ነው። እንግዲህ ባህር ዳር በጣም በልዩ ልዩ ነገሮች ትታወቃለች። ጣና ገዳም ማለት ጣና ደሴት ላይ በጣም በርካታ ገዳማትም አሉ። እነዚህም የሌላው የባህር ዳር መገለጫዎች ናቸው። እንግዲህ ጣና ማነው ባህር ዳር ከተማ የሐይቅ ዳር ከተማ እንደመሆኗ መጠን ስሟም የተገኘው ውሃው ወይም ከጣና እንደሆነ ይታወቃልና ጣና በጣም ልዩ ውበትን ሰጥቷታል። እዛ ላይ ታንኳዎች፣ ጀልባዎች በጣም ልዩ ውበት አላቸው። በጠዋቱ ደግሞ ሄደን ስንመለከታቸው በጣም ልብን ሀሴት ይሰጣሉ። እንዲሁም በከተማዋ ዞር ዞር ብለን በጎዳናዎቿ ላይም እንደተመለከትነው ሰዎች ወደ የቤተ እምነቶቻቸው ሲጓዙ ቤተ እምነቶቻቸውም ላይ ቆሞ ጸሎታቸውን ሲያደርጉ ተመልክቻለሁኝ። እንዲሁም ወደ ስራ የሚሄደው በታክሲው ወደ ስራው ሲጓዝ፣ ተማሪዎች ወደ ትምህርት ቤት ሲሄዱ፣ ስፖርት የሚሰሩ የአካል ብቃት እንቅስቃሴ የሚያደርጉ ወጣቶችንም እንዲሁ በየመንገዴ ላይ ተመልክቻለሁ። ሌላው ደግሞ የባህር ዳር ድምቀት መንገዶቿ፣ ጎዳናዎቿ የሚታወቁባቸው ዘንባባዎቿ ስር ደግሞ እግረኞች ብስክሌቶቻቸውን ይዘው፣ የብስክሌት ተጠቃሚዎች ማለት ነው፣ በብስክሌት ከቦታ ቦታ ሲጓዙ ተመልክቻለሁ። ሌላው የባህር ዳር ድምቀት ነው። ባህር ዳር እንግዲህ በሰላምም በብዙ ነገር ትታወቃለች። በጣም የቱሪስት መዳረሻም ከተማ ነች። የክልሉም ዋና ርዕሰ መዲናም ነች። እዚህ በርካታ የክልሉ ተቋማት ቢሮዎች ይገኛሉ። እንግዲህ በቅርቡ ደግሞ እንደምናስታውሰው ኃይለ ኢየሱስ ትልቅ ሁለት ሁነቶችን አስተናግዳ ነበረ። አንደኛው የጣና ፎረም ነው። እንደምናስታውሰው የጣና ፎረም በአፍሪካ የጸጥታ ጉዳዮች ላይ peace and security ላይ ትኩረቱን አድርጎ የሚከናወን ትልቅ event ነው። እሱንም በቅርቡ ከአንድ ሳምንት በፊት ጣና ባህር ዳር በድምቀት አሳልፋለች። ሌላውና ሁለተኛው ትልቁ ሁነት የነበረው ደግሞ በባህር ዳር ላይ እንደምናስታውሰው ለመጀመሪያ ጊዜ በኢትዮጵያ የ12ኛ ክፍል መልቀቂያ ፈተና በዩኒቨርሲቲዎች ውስጥ ዘንድሮ እንደተሰጠ እናስታውሳለን። እሱንም ባህር ዳር ዩኒቨርሲቲ ከ56 ሺህ በላይ ተማሪዎችን እዚህ በሰላም ፈትኖ እንደ አጠናቀቀም አይተናል። እሱም ሌላው ስኬታቸው ነው። በአጠቃላይ እንግዲህ ባህር ዳር በጣም ልዩ ድባብ አላት። ጠዋት ማለዳዋ እንግዲህ እንደምትመለከቱት ሰዎች ወደ ስራ ለመሄድ እየተሯሯጡ ነው። ተማሪዎች እንቅስቃሴ እያደረጉ ነው። በሳይክልም በተለያየ በሚመቻቸው የትራንስፖርት አማራጭ ሁሉ ወደ የመዳረሻዎቻቸው ሲዘዋወሩ ተመልክቻለሁ። ባህር ዳር እንግዲህ ከተማዋ በጣም ልዩ ውበት ያላት፣ ለኑሮ ተስማሚ፣ ምቹ አየር እንዲሁም የቱሪስት መዳረሻ የሆነች ድንቅ ከተማ ነች። እንግዲህ ቱሪስቶችን መጥተው ቢጎበኟት፣ የሀገር ውስጥ ቱሪስቶች ጭምር ከተለያየ አካባቢ መጥተው ቢጎበኟት በጣም የሚያተርፉበት፣ ሀገራቸውን የሚያውቁበት እንዲሁም ሀሴትንም የሚያገኙበት እንደሆነ እኔ ይሰማኛል። በተጨማሪም እንግዲህ ጣና ላይ በጣም በርካታ ደሴቶች እንዳሉ እናውቃለን። እነ ዳጋ እስጢፋኖስን፣ እነ ክብራን ገብርኤልን፣ እነ ኡራ ኪዳነ ምሕረትን ጨምሮ በርካታ ገዳማት አሉ። እነሱም ሌላው የቱሪስት መዳረሻ እንዲሁም የእምነት ቦታዎች ጭምር ናቸው። እነዚህን በስፋት ብናስተዋውቃቸው፣ እነዚህን በስፋት ብንጠቀምባቸው ለሀገራችን የኢኮኖሚም አንድ ማስገኛ ስለሚሆኑ እነዚህን ብንጠቀምባቸው የሚል ሀሳብ አለኝ። ጎብኚዎችን መጥተው ባህር ዳርን ቢጎበኙ የተሻለ ነገር እንደሚያገኙ ነው ይሰማኛል በግሌ። እንግዲህ የማለዳዋ ጥባብ፣ የባህር ዳር የማለዳ ድባብ በጣም ደስ የሚል ማራኪ ስሜትን የሚይዝና ጥሩ ትውስታንም የሚያስቀሩበት እንደሆነ ይሰማኛል። በእኔ በኩል ያለኝ መረጃ ይሄን ይመስላል። ኃይለ ኢየሱስ።
እንግዲህ አለምሰገድ፣ አሁን ሰዓቱ የቁርስ ነው። ጣና ደግሞ ሄዳችሁ አሳ እንደምትበሉ ገምታለሁ። አንተና ካሜራማን ኤልያስ እንግዲህ መልካም ጥሩ ማለዳ እንዲሆንላችሁ እመኛለሁ።